እርባታውን ስንቀበል ይህንን ይመስል ነበረ። ሙሉ በሙሉ እንደምትመለከቱት ከዚህ በፊት በተደጋጋሚ ሲሰራበት የነበረ ነው። ከፍተኛ የሚባል ቆሻሻ ነበረው። የማጽዳቱን ስራ በሚገባ ሰርተን ወደዚህኛው ቀይረነዋል። እንደምትመለከቱት ጽድት አድርገን ለዶሮች ዝግጁ አድርገን ዶሮቹንም አስገብተን በሚቀጥለው ደግሞ ሶስተኛ ቀን ላይ አሳያችኋለሁኝ ምን ላይ እንደደረሱ። እንግዲህ ስራችን ከዚህ ነው የሚጀምረው። እርባታውን ስንመለከተው በዚህ መልኩ ነበር የተረከብነው ያየነውም። ስለዚህ የማጽዳቱን ስራ እንዲሁም ደግሞ የኬሚካል ርጭቱን ስራ፣ የጉዝጓዝ ስራዎች፣ የ feeder drinker ኦችን ሙሉ በሙሉ step ኣቸውን ወደ እናንተ ማቅረብ ነው የሚሆነው። በ2016 ወይም ደግሞ በዚህ ዓመት መጨረሻ ላይ፣ በ2016 መጨረሻ ላይ የሰራነው ትልቁ የሚባለው ስራ ነው። ወይም ደግሞ በቁጥር በዛ ብለው ከዚህ በተጨማሪ ደግሞ የ automatic drinker ኦችንም የተጠቀምንበት ፕሮጀክት ነው። Mega project ማለት ይቻላል። በተለይ በዶሮ እርባታ ላይ 7000 የእንቁላል ጣይ ቄብ ዶሮዎችን ያስገባንበት፣ እንደምትመለከቱት ሁለት shed ነው ያለው። አንደኛው 525 ካሬ የሚገመት ነው። አንደኛው ደግሞ 220 ካሬ የሚገመት ነው። አጠቃላይ ወደ 775 750 ገደማ የሚሆን ካሬ ነው። አጠቃላይ ሁለቱ shed ከመጥረግ ነው የጀመርነው። ረጅም ጊዜ ተሰርቶበት ስለነበረ ከፍተኛ የሚባል ቆሻሻ ነበረው በውስጡ። ከዚህ በተጨማሪ ደግሞ ብናኞች ነበሩት። ውስጥ ላይ በሚገባ አጽድተን ከዚህ በተጨማሪ ደግሞ ቤቱን በሚገባ አጥበን ከጣሪያ እስከ ታች ድረስ በሚባል ሁኔታ ምንም ነገር ሳናስቀር ቤቱን ሙልጭ አድርገን አጥበነዋል። ይሄ የምንጠርገው ወይም ደግሞ የምናጥበው ግን የምናዘጋጀው ለኬሚካል ርጭት ነው። የኬሚካል ርጭት ወይም ደግሞ fumigant ም አድርገነዋል። ቪዲዮ ላይ ስላላቀረብኩላችሁ ነው እንጂ ቤቱንም ማጠን ችለን ነበረ። ይሄም ደግሞ በተለይ በውሃ እንዲሁም ደግሞ በመጥረግ በኬሚካል ርጭት የማንደርስባቸውን ቦታዎች ላይ በሚገባ የበሽታ የማዳከሙን ስራ ይሰራልናል። ሌላው በተለይ ከኬሚካል አንጻር ወይም ደግሞ የተጠቀምናቸው disinfect የምናደርግባቸው material ኦች ደግሞ ወደ አራት የሚጠጉ ናቸው። እጅግ ጠንካራ የሚባሉ ኬሚካሎችን ተጠቅመናል። እንደ አዲስ ቤት አይደለም የሚታሰበው። ይሄ ከዚህ በፊት ረጅም ጊዜ የተሰራበት አይነት ቤት ስለሆነ ትኩረታችን ሙሉ በሙሉ ቤቱን ከማጽዳት ጋር ተያይዞ በሽታን ከማዳከም ጋር ተያይዞ ነው የሰራነው እና አራት የሚጠጉ ጠንካራ የሚባሉ ኬሚካሎችን ውህድ ተጠቅሜ ከዚህ በተጨማሪ ማንኛውም ዶሮ አርቢ ሊጠቀመው የማይችል፣ የማያውቀው ማለት ይቻላል፣ እስካሁን ማንም ሲጠቀመው አላየውም። ወለል ላይ የሚረጭ ደግሞ ሌላ አይነት ግብአት አለ። እሱን ግብአት ሙሉ በሙሉ ለዚህ እርባታ ተጠቅመነዋል። ይሄም ደግሞ ከዚህ ቀደም ረጅም ጊዜ ተሰርቶበት ስለነበረ ምናልባት በጥርጣሬ ከዚህ በፊት የበሽታ ስርጭቶች ነበሩበት፣ በሽታ ተፈጥሮበት ነበረ ወይ የሚል ጥርጣሬ ስለነበረን በሚገባ ቤቱን አጽድተነው እንግዲህ ለእርባታ ዝግጁ አድርገነዋልና ኬሚካል ርጭቱ አንድም ነገር ከውጪ እስከ ውስጥ ድረስ ባለው ምንም የቀረን ነገር የለም። ይሄም ደግሞ የሚገቡት ዶሮች ብዛት ስላላቸው የሚወጣበት ወጪ ከፍተኛ ስለሆነ ጥንቃቄ ያደረግንበት መንገድ ነውና በ2016 የሰራነው መጨረሻው ፕሮጀክታችን ይሄ ነው። ሙሉ የማቋቋም ስራ ነው። ከቤት ኪራይ ከማግኘት ጀምሮ፣ በነገራችን ላይ እኛ ኮሚሽን አንቀበልም ወይም ደግሞ ኮሚሽን አናስከፍልም። ለባለቤቱም ሊሆን ይችላል፣ ለደላላም ሊሆን ይችላል። እኛ በራሳችን መንገድ ቤት እናገኛለን። ከዚህ በመቀጠል ግን ለአርቢው በነፃ እናስተላልፋለን ማለት ነው። እጅግ ዘመናዊ የሚባሉ ቤቶችን እንደ ሌሎች ማቋቋም ስራ እንደሚሰሩት አይደለም ልላችሁ ፈልጌ ነው። ቤት ስናገናኝ ቤቱን የቤት ኪራይ ብቻ እንድትከፍሉበት ጣጣው አልቆለት ነው ማለት ተዋውላችሁ ጣጣው አልቆለት። ይሄም ልክ እንደዛው ነው። ቀጥታ ምንድን ነው ያደረግነው? ቤቱን አዘጋጀን። እንዳልኳችሁ በአንድ ግቢ ውስጥ የሚገኙ ሁለት ሼዶች ናቸው። 220 ካሬ የሚገመትና 525 ካሬ የሚገመት ሁለት ግዙፍ የሚባሉ ሼዶችን ያቀረብነውና ስለዚህ እነዚህን ሼዶች በኪራይ መልክ አቀረብን። ከባለቤቶቹ ጋር ተፈራረሙ። ቀጣይ step ምንድን ነው የሚሆነው? እኛ እርባታውን ተቀብለን የማቋቋም ስራ ሰራን። ከማጽዳት ጀምሮ ዶሮችን አስገብተን ባለሙያ ቀጥረን መኖ አቅርበን ሕክምና ሰጥተናቸው ክትትል እያደረግን እስካሁን ድረስ ሶስተኛ ቀን ላይ እንገኛለን። ይሄ ስራ ከተሰራ ማለት ነው። ስለዚህ በምትመለከቱት መልኩ ሼዱ እጅግ በጣም በጥሩ ዲዛይን የተሰራ ነው። ምርጫችንም ጥሩ ነበረ። ብዙ በተለይ ከማጽዳት ጋር ተያይዞ ትንሽ ወጪ አስወጥቶናል። ከዚህ በፊት ተሰርቶበት ስለነበር ደከም ያለ ቤት ነው። ደከም ያለ ስል የተሰራበት material ሳይሆን የቆሻሻ ክምችት ነበረው። ቆሻሻ ስንል ግን ብናኞች ነበሩት በጣም እና እሱን ለማጽዳት ከፍተኛ ኃይል ተጠቅመናል። የማጠቡ ስራ ትንሽ አዘግይቶብን ነበረ። እነዚህ አይነት ጉዳዮችን ሰርተን ግን ኬሚካል ርጭቱን ሁለተኛው shed እንደምትመለከቱት ሁለተኛውንም shed በዚህ መልኩ ረጭተነዋል። መሬት ላይ የምንረጨው ደግሞ የራሳችን የሆነ ግብአት አለ። በተለይ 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 ለኮራይዛና ለ coccidiosis ከፍተኛ የሆነ መነሻ የሚሆነው እርጥበት፣ ሙቀት እነዚህን ጨምሮ የአየር ዝውውር እጦትን ጨምሮ የሚያመጡት እንደ ምክንያትነት የሚጠቀሱ ናቸው ለዚህ በሽታ መምጣት። ልትቆጣጠሩት የማትችሉት ግን mortality በጣም ዝቅተኛ የሆነ የመተላለፍ እድሉ 100% የሆኑ በሽታዎች ናቸው እነዚህ። እና አሁን እያደረግኩ የምገኘው፣ ወለል ላይ እየረጨው የምገኘው፣ እየነሰነስኩ የምገኘው ግብአት ሙሉ በሙሉ ያጠብነውን ቤት እርጥበቱን ከኮንክሪት ውስጥ suck እያደረገ እንዲያወጣ ያደርጋል። ሁለተኛ ነገር ደግሞ bacterial ነገሮችን ሙሉ በሙሉ ከጥቅም ውጭ ነው የሚያደርጋቸው። ስለዚህ ይሄ ሙሉ በሙሉ በተለይ ከምንረጨው ካጠብነው ደግሞ የቀረውን ይሄ የበሽታ የማዳከሙን ስራ በከፍተኛ ደረጃ የሚሰራልን ነው ማለት ነው። ስለዚህ ይህንን ግብአት እዚህ እርባታ ላይ ተጠቅመናል። ጉዝጓዛችን እንደምትመለከቱት ጎዝጉዘናል። Depth ኡን 8 ሴንቲ ጥልቀት ነው የተጠቀምነውና በተለይ ለእንቁላል ጣይ ዶሮዎች የሚመከር አይነት ጉዝጓዝ ነው። ጭድ ነው የተጠቀምነው። በተለይ ቢሾፍቱ አካባቢ ላይ ተረፈ ምርትን ከመጠቀም አንጻር ከፍተኛ የሚባል ጥቅም አለው። ይህንን ታሳቢ በማድረግ ነው የለውዝ የሩዝ ገለባ ወይም ደግሞ የቡና ገለባ ወይም ደግሞ ሰጋቱራ ያልተጠቀምንባቸው ምክንያቶች ውስጥ እነዚህን ነው። ጭድ ብዙ ጊዜ ምርጫችን የምናደርገው በተለይ እኛ አካባቢ ለሚሰሩ ዶሮ አርቢዎች ተረፈ ምርቱ ለሽያጭ እንዲውል ብቻ ነው። ያንን ታሳቢ ከማድረግ ነው። ኩስን ከማድረቅ አንጻር፣ ለዶሮች ምቾት ከመስጠቱ አንጻር እጅግ የላቀ ሚና ይጫወታል ጉዝጓዝ ወይም ደግሞ ጭድ የምንለው ማለት ነው። ስለዚህ full automatic drinker ኦችን ተጠቅመናል። በነገራችን ላይ ይሄ እርባታ ለየት የሚያደርገው ነገር ምንድን ነው? በኪራይ ቤት ሆኖ ዘመናዊ እርባታን ስለሚፈልጉ ባለቤቶቹ በኪራይ ቤት ሆኖ full automatic drinker ኦችን ተጠቅመዋል። ይሄም እንደምትመለከቱት በሚገባ በእኛ ባለሙያዎች አስገብተን ሙሉ ስራዎችን ሰርተናል። ይሄ አንዴ ገጥሞ ዞር ማለት ብቻ ሳይሆን leakage ኦች በሚፈጠሩበት ሰዓት እንኳን መልሰው check ማድረግ የሚችሉ ባለሙያዎች ነው ያሉን እና ምንም የምትቸገሩበት ነገር የለም። ጥንቅቅ ተደርጎ የተሰራ ነው። ትንሽ ከ cost አንጻር ከፍ ሊልባችሁ ይችላል። ከሮቶ ጋር፣ ከፓምፕ ጋር እንዲሁም ደግሞ ከገጠማ ጋር የተለያዩ ወጪዎች ሊነሱ የሚችሉ ናቸው። ነገር ግን ደግሞ በ manual ከመጠቀም ደግሞ ብዙ እጥፍ የተሻለ ነው ይሄ automatic drinker ኦች ወይም ደግሞ እነዚህ bell drinker ኦች የምንላቸው ማለት ነው። ስለዚህ ይህንን ተጠቅመናል። መልሰን ግን feeder ኦችና drinker ኦችን adjust ካደረግን በኋላ ወደ disinfect ወደ ማድረጉ ተዘዋውረናል ማለት ነው። እንዳልኳችሁ hydrogen peroxide ነው የምንጠቀመው ጉዝጓዝን ለመርጨት። ብዙ ጊዜ ጉዝጓዝ እነዚህ በሽታ አምጪ ተዋሲያን የምንላቸው ውስጥ ይኖራል። በተለይም ደግሞ ከእርጥበት ጋር ከሻጋታ ጋር ተያይዞ የሚመጡ ናቸውና ይህንን ለማዳከም ደግሞ የምንጠቀምበት ለዶሮች ጎጂ ያልሆነ፣ ለጉዝጓዙም ጎጂ ያልሆነ ነገር ግን ደግሞ በሽታ አምጪ ተዋሲያኖችን ሊያዳክምልን የሚችል አይነት ኬሚካል ነው። ስለዚህ ይህንን ተጠቅመናል። በስሱ በጉም መልክ እላይ ላዩን ብቻ ነው የረጨነውና 7000 የሚጠጉ ቄብ ዶሮችን እጅግ ከፍተኛ ወጪ የወጣበትን ይህንን ፕሮጀክት በጣም በከፍተኛ ጥንቃቄ ነው ከቤት ቦታ መረጣ፣ ቤት መረጣ ጀምሮ ሰራተኛ ቀጥረን ዶሮችን አስገብተን ኬሚካል አጠቃላይ የ biosecurity ስራዎችን ሰርተን እዚህ ላይ ደርሰናል። ስለዚህ feeder ኦቻችንን በሚቀመጡበት መስፈርት መሰረት አስቀምጠናል። ለመጀመሪያዎቹ 3 ቀናት ያደረግነው መሬት ላይ ማስቀመጥ ነው። ከመጀመሪያዎቹ 3 ቀናት በኋላ ግን መስቀል ይኖርብናል ማለት ነው። ወይም ደግሞ ዶሮቻችን አመጋገባ በተለይ አዲስ እንደመሆናቸው ዶሮቹ አመጋገባቸውን ለማሻሻል ያክል መሬት ላይ አስቀምጠን በደንብ እንዲመገቡና ራሳቸውን እንዲጠግኑ እናደርጋለን። ከሶስተኛው ቀን በኋላ ግን በጣም ከፍተኛ የሚባል wastage ስለሚኖር ያንን ለመቀነስ ግን በደረታቸው ልክ እናንጠለጥላለን ማለት ነው። ስለዚህ አቀማመጡን በተመለከተ ይህንን ይመስላል። በነገራችን ላይ የእኛን ስራዎች ለማግኘት የምትፈልጉ ዶሮ አርቢዎች በተለይ አሁን ላይ ዶሮ እርባታ ከፍተኛ ሁኔታ እየተነቃቃ የሚገኝበትና አርቢው በልፋቱ ልክ ማግኘት የጀመረበት ጊዜ ነው። ስለዚህ በዚህን ሰዓት ላይ ወደ ዶሮ እርባታ መግባት ከፍተኛ የሆነ ጥቅም ይሰጣችኋል። በተለይ በእንቁላል ዘርፍ በጣም እጥረት የሚታይ ነው። ከየቤቱ የተወሰነ የተወሰነ ትሪ እየተለቀመ ነው እየተሸጠ ያለውና እናንተም ይህንን ታሳቢ በማድረግ ገበያው ላይ ዘልቃችሁ ለመግባትና ውጤታማ ለመሆን ወቅቱ አሁን ነው። ከዚች ከእንቁጣጣሽ በኋላ ወይም ከዚህ ከዘመን መለወጫ በኋላ እናንተ ሙሉ በሙሉ ዝግጅት ማድረግና ወደዚህ እርባታ ለመግባት እቅድ የነበራችሁ ዶሮ አርቢዎች አሁን ጊዜው አሁን ነው። ስለዚህ ወደ እርባታው ደግሞ ገብታችሁ የእኛን አገልግሎት ደግሞ ማግኘት ለምትፈልጉ ሙሉ የማደራጀትና የማቋቋም ስራ አልፎ ተርፎም ደግሞ የማስተዳደር ስራ እንሰራለን። ማስተዳደር ስራ ማለት ሙሉ በሙሉ ሁሉንም ዶሮዎች ኃላፊነት ወስደን፣ እርባታውን ኃላፊነት ወስደን፣ እናንተ ምንም አይነት risk ሳይኖርባችሁ ሙሉ ኃላፊነቱን ወስደን የምናስተዳድርበት ነው። ልክ እንደ normal ሰራተኞች በደሞዝ ነው የምንሰራው፣ share አይደለም፣ በደሞዝ ብቻ ነው። ቋሚ በሆነ ደሞዝ እንሰራለን። እናንተ ስራውን አውቄበታለሁ፣ አሁን ተመቻችቶልኛል ስትሉ እኛን አሰናብታችሁ በራሳችሁ እርባታውን ደግሞ ተቀብላችሁ ማስተዳደር ይቻላል። ማስተዳደርና ማቋቋም ስራዎች እንዲሁም ደግሞ የማደራጀት ስራዎች እንግዲህ ከጊዜ ወደ ጊዜ ቁጥራቸው እየጨመሩ ሙሉ በሙሉ በኃላፊነት እየወሰድን ነው የምንገኘው። በተለይም ደግሞ ከሩቅ ቦታ የምትመጡ ካላችሁ፣ ለአካባቢ አዲስ ከሆናችሁ በጣም በዝቅተኛ የሚባል ወጪ ሙሉ በሙሉ እያደራጀን ለእናንተ የምናስረክብ ነው የሚሆነው። በተመሳሳይ ደግሞ እንደምትመለከቱት ዶሮቻችንን በምናስገባበት ወቅት ላይ እንደዚህ አይነት ሁኔታዎች ተፈጥሮ ነበር። ደስ የሚል እርባታ ነው። እንደምትመለከቱት ብርሃኑን ብትሉ፣ የቤቱ ቁመት ብትሉ፣ ግድግዳውን ብትሉ ምንም ምንም የማይቀርለት አይነት ቤት ነው። ዙሪያውን ብሎኬት መሆኑ ደግሞ በተለይ ለእንቁላል ጣይ ዶሮች ከቅዝቃዜ ጋር ተያይዞ ለአየር ዝውውር እጅግ በጣም የሚመረጥ አይነት ቦታ ነው። ሙሉ የማደራጀት ስራችን ይህንን ይመስላል። ዶሮቻችንን በዚህ መልኩ ካስገባን በኋላ እንግዲህ የማብላቱን ስራ፣ የማጠጣቱን ስራ በተለይ ከቫይታሚን ጋር ተያይዞ stress ን ሊቀንሱልን ከሚችሉ stress mix በጣም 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 ጥቅም የሰጠኝ ነው። እኔ ብዙ ጊዜ ቄብ ዶሮችን ሳስረክብ ከዚህ ቀደም ያሉ ግብአቶችን ነበር ስጠቀም የነበረውና እነ ቪታ ስትረስ፣ እነ ኤች ሱፐር የሚባሉ። አሁን ምንድን ነው ያደረኩት? Stress mix ን የሆላንድ ምርት ነው። ቋሚ የሆነ quality ያለው ነው። ይሄ በ quality ምንም አይነት ድርድር የሌለበት አይነት ግብአት ነው። እሱም ብትጠቀሙ ምንም አይነት ዶሮቻችሁ በየጊዜው በሚደርስ stress ላይረብሿችሁ ይችላሉ። ከ production እና ከጤንነት አንጻር ከፍተኛ የሚባል ሚናን የሚጫወት ነው። ስለዚህ በዚህ መልኩ drinker ኦቻችን ተገጥመው፣ feeder ኦቻችን ተገጥመው ዶሮቻችን በሚገባ መኗቸውን እየተመገቡ ነው ያሉት። እንቅስቃሴያቸውን እንደምትመለከቱት በጣም ኩልል ያሉ ዶሮች ናቸውና አይቶ መመስከር ይቻላል። አቋማቸውን፣ አስተዳደጋቸውን፣ uniformity ያቸውን ጽድት ያሉ ዶሮች ናቸው። እንደምትመለከቷቸው እንግዲህ ከገቡ በኋላ ያለ እንቅስቃሴያቸው ነው። ይሄ ሁለተኛው shed ውስጥ የሚገኝ ነው። ስለዚህ ይህንን ይመስላሉ። በአጠቃላይ ስራዎቻችን በዚህ መልኩ ነበረ ሰርተን ያጠናቀቅነው። አድራሻችን ብሉ ናይል ህንፃ ሁለተኛ ፎቅ ነው። ዱከም ነው የምንገኘው። በጣም ለ transportation ቀለል ያለ ቦታ ነው የምንገኘው። ያም ደግሞ ከመናኸሪያ ላይ ወርዳችሁ አጠገቡ መናኸሪያ አጠገብ የሚገኝ ህንፃ ነው ብሉ ናይል ህንፃ የምንለው። ሁለተኛ ፎቅ ላይ እንገኛለን። Information ሙሉ በሙሉ ይሰጣችኋል። እዛ ምንም መታችሁ የምታጡት ነገር የለም። ዶሮ እርባታን ብላችሁ የፈለጋችሁትን information ጠይቃችሁ የማማከር ስራዎችን ወስዳችሁ ወደ ቤታችሁ መመለስ ይቻላል። ነገር ግን ደግሞ ከዚህም አለፍ ብላችሁ ለስራው ለመግባት ቁርጠኛ ከሆናችሁ ደግሞ ዝግጅታችሁን ከጨረሳችሁ ደግሞ በቁጥር ከወሰናችሁ፣ በዘርፍ ከመረጣችሁ፣ ካፒታል ካዘጋጃችሁ ደግሞ ወደኛ እርባታ ወስደናችሁ ደግሞ የተለያዩ እርባታችን እንዴት እንሰራለን የሚሉትን ነገር ደግሞ ሙሉ በሙሉ ወደ እናንተ የምናስቃኝ ነው የሚሆነውና እስከዚህም ደረጃ ወደኛ አቅርበናችሁ ቤተሰባዊነትን ፈጥረን ስራውን ደስ በሚል ሁኔታ እንሰራለን። ታዲያ ዶሮችን አስገብተን ዝም ማለት ሳይሆን የ marketing ስራውን ወይ የገበያ ትስስሩን ጥሩ በሚባል ደረጃ ከፈለጋችሁ ተጠቃሚው ጋር ለማድረስ፣ ከፈለጋችሁ ነጋዴዎች ጋር፣ ተረካቢዎች ጋር ለማስረከብ በጣም ጥሩ የሚባሉ ነጋዴዎችን እኛ ረጅም ዓመት ከሰራናቸው ነጋዴዎች ጋር እናገናኛችኋለን። እነዛም በቋሚነት እርባታችሁ እየመጡ transportation ካላችሁ ደግሞ እናንተ እነሱ ጋር እየሄዳችሁ ተጠቃሚው ጋር እያቀረባችሁ አልፎ ተርፎ social media ላይ እንዳለን ደግሞ የተለያዩ አጋጣሚዎች ይደርሱናልና በቋሚነት በኮንትራት የምታቀርቡበትን መንገድ ወደ እናንተ የምናቀርብ ነው የሚሆነውና እኛ ጋር መታችሁ አንዳችም የምታጡት ነገር የለም። አይንሸት ፋርም ይለያል። ሁልጊዜ ሁልጊዜ አንድ እርምጃ ቀዳሚ፣ አሁን ካለንበት አንድ step፣ የሚመጣው ዓመት ደግሞ የተሻለ ነገር የምንሰራበት፣ ሁላችንም አብረን ተባብረን የምናድግበት፣ በዚህ ስራ ላይ ውጤታማ የምንሆንበት ዓመት ይሁንልን። ሰላም ጤና ተመኘውላችሁ። እጅጉን አመሰግናለሁ። መልካም በዓል እላለሁ።